ድሬቲዩብ ሚዲያ በጥቅምት 2 2011 ዓ.ም በዕለተ አርብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። እንግሊዝ በቴክኖሎጂ የተደገፈ ስራ ፈጠራ ላይ ለሚሰማሩ ኢትዮጵያውያን ወጣቶች ድጋፍ አድርጋለሁ አለች። የኢትዮጵያውያን ወጣቶች በቴክኖሎጂ የተደገፈ ስራ ፈጠራ ላይ እንዲሰማሩ እንግሊዝ ድጋፍ እንደምታደርግ በኢትዮጵያ የእንግሊዝ አምባሳደር ሱዛና ሞርሄድ ገልጸዋል። የሳይንስና ቴክኖሎጂ ሚኒስቴር ሚኒስትር ዶክተር ኢንጂነር ጌታሁን መኩሪያ በኢትዮጵያ የእንግሊዝ አምባሳደር ከሆኑ ሱዛና ሞርሄድ ጋር ኢትዮጵያና እንግሊዝ በቴክኖሎጂ ዘርፍ በጋራ ለመስራት በሚችሉበት ሁኔታ ላይ ተወያይተዋል። እንግሊዝ በቴክኖሎጂ ያላትን የካበተ ልምድ በመጠቀም የኢትዮጵያ ወጣቶች ቴክኖሎጂ ነክ በሆኑ ጉዳዮች ላይ እንዲሰማሩ ለማድረግ በሚደረገው ጥረት ላይ ድጋፍ እንደምታደርግ አምባሳደሯ ተናግረዋል። በተጨማሪም የሞባይል ክፍያ ስርዓትን በኢትዮጵያ ለማሸጋገር እንግሊዝ ፈቃደኛ መሆኗን ጠቁመዋል። ባለፈው ወር መጨረሻ እንግሊዝ በኢትዮጵያ ለትምህርት ጥራትና ተደራሽነት እንዲሁም ንግድና ኢንቨስትመንትን ለማሻሻል የሚውል 6.3 ቢሊዮን ብር ድጋፍ ማድረጓን ይታወሳል ሲል የዘገበው ኤፍቢሲ ነው።